ዮአዳን ድራማ ላይ ሉሊት ታማለች። ታማለች ስላችሁ ያው እንደ እብድ እየሆነች ነው። ነገሮቹ እንዳለ ወደ እሷ እየዞሩባት ነው ሰው ላይ ስትመኝ የነበረው። ለዛም ጓደኛዋ ጠንቋዩ ጋር ሄዳ በግድም ቢሆን የሚያረክሰውን መድኃኒት ተቀብላው ወጥታለች፣ በሽጉጥ አስፈራርታ። ነገር ግን ከዛ በፊት ምን እያላት ነበረ? ይሄ ነገር እንድትጸጸጭ ያደርግሻል፣ ትልቅ አደጋ ነው ይዞብሽ የሚመጣው እያላት እንደዛው ሲማጸናት ነበረ። ለነገሩ እንዴት ጠንቋይ ሆኖ ሽጉጥን ሊፈራ ቻለ? በዛ መልኩ ለሁሉም አይነት በሽታዎች ተመሳሳይ መድኃኒት እንደሚሰጥ ነግሯት ያገኘውን መድኃኒት ለእሷ ሰጥቷታል። ምናልባት ይሄ ነገር እሷን ሊጎዳት ይችላል። ነገር ግን ትክክለኛ መድኃኒት መሆኑን አሁን ድረስ እሷም አታውቅም። ያላት አማራጭ ይኸኛውን ብቻ ስለነበረ እሱኑ መሞከር ትፈልጋለች። ሉሊት ታማለች፣ እብደቱ ይዟታል። ወደ እሷ እየተቀየረባት ነው ያለው። ነገሮች ላይ እንዳለ careless ሆናለች። በዛም ነገር ደግሞ ጥቃቱ እንደደረሰባት ጓደኛዋ አውቃለች። ይሄ ነገር እስከ ምን ያህል ሊሄድ ይችላል? በነገራችን ላይ ሉሊት በትክክለኛ ድራማው እንደዚህ አይነት ገጸ ባህሪ ይሳጣታል። ለምሳሌ በሀረግ ድራማ ላይም እንደዚሁ የመጥፎ ገጸ ባህሪን ተጫውታ ነው የምትጫወተው። ነገር ግን በትክክለኛ ሕይወቷ ምን ያህሎቻችሁ ነው የምታውቋት እሷን? በጣም ሃይማኖተኛ እንደሆነችና ለነገሮች በጣም ምስኪን እንደሆነች አብሯት የሚሰሩ ሰዎች ብዙ ጊዜ ይህንን ያነሳሉ። በቲክቶክ ገጿም ለብቻዋ በምትገኝበት ጊዜ እሷ ይሄ ፍጹም የእሷ ተቃራኒ ስለሆነ ነገር ግን የተሰጣትን character በስነ ስርዓት መጫወት እንዳለባት ገልጻለች። በሌላው በኩል ደግሞ የነ ዮአዳን ቤተሰብ አባታቸው ከሞተ በኋላ ቤት ውስጥ የሚቆጣጠራቸው የለም። መጀመሪያ የነበረችው ሉሊት ነበረች። ሉሊትም አሁን ላይ ከዛ ጠፍታለች። ብዙ ሰውም አይፈልጋትም ከዚህ በኋላ የቀሩት እንዳለ ልጆች ብቻ ናቸው። ነገር ግን በዚህ አጋጣሚ ወንድ ልጅ ይዛ ስትገባ ሳሚ ቤቱን ለመቆጣጠር እያሰበ ነው እና ይህንንም ነገር ሲያነሳባት ወንድ እዚህ ይዛ መምጣት እንደሌለባትና በዛ ላይ ልጅ ነሽ ሊሸውዱሽ ይችላሉ ብሎ እየነገራት ነው። ወንዶች ወንዶችን ስለሚያውቁ ነው ይህንን ምክር የነገራት። እሷ ግን ብዙም መምጣት እንደማይችልና አልፎ አልፎ ነው የሚመጣው ብሏታል። ሳሚ ግን ነገሩንም ተረድቶታል። ብቸኝነት እንዳያጠቃት ብሎ ነገሩም ችላ ብሎ ሊያልፈው ፈልጓል። እሷ ግን በዛ ሰዓት ለምን ይመስላችኋል ልክ ሳሚ ሲያያት ወደ እሱ ተጠግታ እጁን የያዘችው? ከሄደ በኋላ ግን መልሳ ሸሽተዋለች። አሁን ላይ እቺ ልጅ በጣም አውሬ ነገር እየሆነች ነው። ነገሮቿ፣ ባህሪዎቿ አይታወቁም። ድብቅም ነች በዛ ላይ። ግን ትንሽ ቆይታ ሄዳም ሳሚን ይቅርታ ጠይቀው ነበረ። እያለችው የነበረው አይ ቅድም እንደዛ ስለተናገርኩ ይቅርታ፣ ማለቴ ያው አንተ ስታየኝ እጁን ይዤው ነበረ እና ያንን ነገር ስላረኩኝ ይቅርታና አልፎ አልፎ ነው የሚመጣው፣ ይህንም ጓደኛዬ ነው ብዬሻለሁ ምናምን ብላ ትነግረዋለች። ሳሚ ከዚህ ቀደም የተነሳውን ነገር አንስቶ እያወራት ነበረ። እያላት የነበረው ይሄ ልጅ እኮ ከዚህ በፊት ሊገልሽ የሚፈልግሽ ሰው ነው እና አሁን ላይ እንዴት በአንዴ ተቀይረሽ እንደዚህ ልትሆኚ ቻልሽ ብሎ ጠይቋታል። እኔ ለአንቺ ብዬ ነው እንጂ አንቺ ላይ አደጋ እንዳይደርስ ነው፣ ይህንን ነገር በልክ አድርጊው ይላታል። እሷም በነገሩ ትስማማና በቃ ችግር የለውም ብላ በዛው ነገሩን እዛ ጋር ይቋጩታል። ዮአዳን አንድ አፍታ ላይ ቤት እያነጠፈች እያለ አልጋውን ሳሚ መጣ። ከዛም ድንገት ደንግጣ ነበረ በዛ ሰዓት። መደንገጥ እንደሌለባት ሲነግራት የዚህ ቤት ትዝታ ስላለብኝ ነው ብላው ነበረ። የዚህ ቤት ትዝታዋ ምን ነበረ? ከዛ በፊት ከሉሊት ጋር ተገናኝታ ነበረ። ከሉሊት ጋር ስትገናኝ ያኔ ስታሰቃያት የነበረውን ሁላ እያስታወሰች የዚህ ቤት ነገር እንደሚያስፈራት ትነግረዋለች። ሳሚ ግን አንድ ነገር አንስቶላት ነበረ በዛ መሀል ላይ፣ አንቺ ማግባትና ልጆችን መውለድ ትፈልጊያለሽ ወይ እዚህ ቤት ብሎ ጠይቋታል። ማለት አልገባኝም፣ ያው እፈልጋለሁ ለምን አልፈልግም ትለዋለች። በቃ ያንን ነገር እንደ ፈገግታ አድርጎ መልሱን ይመልስላታል። ሳሚ ምን አስቦ ነው? ይህንን ቤት እዚሁ ለመኖር አስቧል። መኖር ያሰበው ታዲያ ከማን ጋር ነው? ለዮአዳን ያው ጫፍጫፉን እያሳወቃት ነው ያለው እንደሚፈልጋትና ከእሷ ጋር ብዙ ጊዜ መቆየት እንደሚፈልግ፣ በቁም ነገር ደግሞ የወደፊት ተስፋቸውን አንድ ላይ እንዲያደርጉ እያሳያት ነው ያለው በምልክት። ዮአዳን ብዙም የተረዳችው አልመሰለውም። ነገር ግን እሱ ያንን ነገር ብቻ አንስቶባት ትቷት ሄዷል። እሷ ላይ ግን ከዚህ በፊት እየተደረገ የነበረው ምን ሊሆን ይችላል? ጠባሳዎቿ እንዳለ አሁን ላይ የሚሻላት ይሆን? ዮአዳን ድራማስ አሁን ላይ አሪፍ እየሆነ የሚሄድ ይመስላችኋል? እናንተ አስተያየታችሁን ስጡኝ። ብዙም ላይ ትኩረት እያረጋችሁበት ካልሆነ ይሄን ፊልም ከዚህ በኋላ በዚህ መልኩ recap ማድረጌን ላቆም የምችል ይሆናል ማለት ነው። ምክንያቱም ይሄ ድራማ እየቀዘቀዘ መጥቷል።
አንድ አፍታ ላይ ለአንድ ሳምንት ካቋረጡት በኋላ ብዙዎቹ እዚህ ፊልም ላይ እያተኮሩ አልነበረም። ሀረግ ድራማ ላይ አሁን ላይ ሞቅታ ላይ ስለሆነ ብዙዎቹ እሱን እየተከታተሉት ነው። ሀረግን ድራማ እስካሁን ያልጀመራችሁ ሰዎች ካላችሁ እንድትጀምሩ ትጋብዛችኋለሁ። ያው እንግዲህ የዋዳን ድራማ ይህን ይመስል ነበረ። በቀጣዩ ክፍል ምን እንደሚፈጠር እየገመታችሁ comment ላይ አስቀምጡልኝ። ይሄ ቪዲዮ ምናልባት ከ5,000 በላይ view እይታ ካለው አሁንም ድጋሚ ቀጣዩን ክፍል እዚሁ ላይ ለመልቀቅ እገደዳለሁኝ።